بسم الله الرحمن الرحيم. الحمد لله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه. أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا أيها الأحبة الكرام. እንኳን አላህ ስብሓንሁ ወተዓላ ለዚህ ልዩ ፕሮግራም አደረሰን አበቃን። አልሐምዱሊላሂ ረቢል ዓለሚን። እናም ኢንሻአላህ የተለመደው ፕሮግራማችሁ ኢስላም ይኸውላችሁ ከሚለው ኪታባችሁ ይኸው በዚች ደቂቃ ተጀምሯል። አላህ ስብሓንሁ ወተዓላ በኸይር ኢንሻአላህ የምንጠቀምበት ያደርገን። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። ነዓም፣ አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። አላህ ለዚህ አብቅቶናል። አላህን እንሸክራለን። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን እንኳን አላህ ስብሓነሁ ወተዓላ ለዚህ አበቃችሁ። አላህ ስብሓነሁ ወተዓላ ኸይሩን ይወፍቃችሁ። እናም ኢንሻአላህ እንደተለመደው ፕሮግራማችን ዲንህን እወቅ በሚለው አበይት መርህ ስር ይኸው አልሐምዱሊላህ ረቢል ዓለሚን ሌላ አዲስ ደርስ ላይ ደርሰናል። ገጽ 73 ከኢስላም ይሄውላችሁ ኪታባችሁ ነው። አላህ ስብሓነሁ ወተዓላ ኸይሩን ይግጠመን። አላህ ስብሓነሁ ወተዓላ ይወፍቀን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ አላህ ካለ ወንድሞቼና እህቶች ኢንሻአላህ ፕሮግራማችሁን ለመጀመር ሁላችሁም share አድርጉ፣ ሁላችሁም share አድርጉ። እናም ኢንሻአላህ በቀጥታ ወደ ደርሳችን ለመግባት ያመቸን ዘንድ ማለት ነው። ያ አላህ ወፍቀን፣ ያ አላህ ገር አድርግልን፣ ያ ረበል ዓለሚን። እናም ኢንሻአላህ በተቻላችሁ መጠን share አድርጉት፣ share አድርጉ፣ share አድርጉ። ልጀምር ነው በቃ። Ni jalqaba ኢንሻአላህ። Amma Amaariffaani ergasii ammoo Oromiffaani። አሁን በአማርኛ በመቀጠል ደግሞ በኦሮምኛ ይሆናል ፕሮግራማችን። ፕሮግራማችን እጅግ በጣም አንገብጋቢ በመሆኑ በቀጥታ ገባለው። የሚያስፈልገን ጊዜ ትንሽ ተለቅ ሊል ይችላል። በተቻለ መጠን ኢንሻአላህ መልእክቱ በደንብ እንዲደርሳችሁ ለማድረግ እጥራለሁ። ከማንበብ በሚሻል መልኩ ማለት ነው። ኢንሻአላህ፣ ኢንሻአላህ። እሺ፣ የበኒ ቁረይዛ አይሁዶች፣ የሁዱ በኒ ቁረይዛ ወነቅዱል አህድ ይላል ገጽ 73 ላይ ከኢስላም ይኸውላችሁ ኪታብ። በኒ ቁረይዛ ቃል ኪዳናቸውን ማፍረሳቸው ያሳደረው ተጽዕኖ። በኒ ቁረይዛ ቃል ኪዳናቸውን ማፍረሳቸው እንግዲህ በትናንትናው ዕለት እንዴት የበኒ ነዲር አለቃ የነበረው ሑየይ እብን አኽጠብ የበኒ ቁረይዛን አለቃ ከዕብ ብን አሰድን እንዴት ብሎ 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 በስንት መከራ እንዳሳመነው። ከዕብ ብን አሰድ ከነቢ ጋር ሰለላሁ ዐለይሂ ወሰለም ቃል ኪዳን የነበረው ሰው ነው። ነገር ግን ያን ቃል ኪዳኑን እንዲያፈርስ አደረገው። ሑየይ የበኒ ነዲር አለቃ የሆነው አይሁዳዊ ይሄንን አይሁዳዊ ከዕብ ብን አሰድን እንዲያፈርስ አደረገው። ብሎት ብሎት እምቢ እያለው፣ እምቢ እያለው አሳመነው በግድ። እናም ይሄ ቃል ኪዳን መፍረስ ለሙስሊሞች የሚያደርሰው ተጽዕኖ እጅግ አደገኛ እንደሆነ በካርታውም ላይ አሳይቻችኋለሁ። ይህንን ሁኔታ ለማየት የፈለገ የትናንትናውን ቪዲዮ ደግሞ ማየት ይችላል። እሺ እንግዲህ እስቲ ምን ተከሰተ፣ ምን ተፈጠረ፣ ምን ተጽዕኖ መጣ የሚለውን እንመልከት። በኒ ቁረይዛ ቃል ኪዳናቸውን ማፍረሳቸው በሙስሊሞችና በሙናፊቆች ላይ ያሳደረው ተጽዕኖ እጅግ ልዩ ነበር። በኒ ቁረይዛ ቃል ኪዳናቸውን ማፍረሳቸው ወሬው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ በደረሰ ጊዜ የዐውስ አለቃ የሆነው ሳዕድ ብን ሙዓዝ እና የኸዝረጅ አለቃ የሆነው ሳዕድ ብን ዑባዳ እንዲሁም አብድላህ ኢብኑ ረዋሓ እና ኸዋት ኢብኑ ጁበይርን ወደ በኒ ቁረይዛ ሄደው ትክክለኛውን ወሬ ይዘው እንዲመለሱና እንዲነግሯቸው ወደዚያ ላኩ። ነቢያችን ሰለላሁ ዐለይሂ ወሰለም ወሬው ደርሷቸዋል። ነገር ግን ይሄ ወሬ ትክክል ነው ወይ ወይስ ትክክል አይደለም የሚለውን ነቢይ ሰለላሁ ዐለይሂ ወሰለም ማረጋገጥ ፈለጉ። በዚህም ጊዜ ማረጋገጥ ሲፈልጉ ምን አደረጉ? የአውስ አለቃ፣ እንግዲህ ትላልቆቹ ሁለት ጎሳዎች በመዲና ውስጥ የሚገኙት በዚያን ወቅት አውስና ኸዝረጅ ነበሩ። እነዚህ አውስና ኸዝረጅ ነቢ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በጣም የሚጋደሉ ነበሩ። በጣም ጥል ነበር በመካከላቸው። ኢስላም መጥቶ ግን አስታረቃቸው። አልሐምዱሊላህ ረብል ዓለሚን። የአውስ አለቃ ነገድ ወይ ደግሞ ጎሳ አለቃ የነበረው ሳዕድ ብን ሙዓዝ ነው። የታወቀው ሰሓቢ፣ ያ ምርጥ ሰሓቢ፣ ያ አላህ ትልቅ ደረጃ ያደረሰው ሰሓቢ። ነዓም። እንዲሁም ደግሞ የኸዝረጅ አለቃ ደግሞ ሰዕድ ብን ዑባዳ እንደዛው ከትላልቆቹ ሰሓቢዎች መካከል ነው። የእስላማቸውን ሁኔታም ባለፈው ተመልክተናል። እናም እነዚህ ሰዎች ሁለቱንና ዓብድላህ ብን ረዋሓና ኸዋት ብን ጁበይርን ነቢያችን ሰለላሁ ዐለይሂ ወሰለም ወደ በኒ ቁረይዛ ልከው ነገሩን እንዲያጣሩ ጠየቋቸው። ይህ ልዑካን ወደ በኒ ቁረይዛ በሄደ ጊዜ ከተጠበቀው በላይ እጅግ ክፉ የሆነ ነገር ነበር ያስተዋለውና ከነሱ የሰማው። ነቢ ሰለላሁ ዐለይሂ ወሰለም ወደ በኒ ቁረይዛ ላኳቸው ነገሩን አረጋግጡ ብለው። እነሱ እዛ ሲደርሱ ግን የባሰውን ያዩት፣ የበጣም አደገኛ የሆነው ምንድን ነው ይሄ የባሰ ነገር? እንዲያውም ይላል እንደዚህ በማለት እሳቸውን ለማተናነስ ሞከሩ። እነዚህ አይሁዶች ነቢዩን ሰለላሁ ዐለይሂ ወሰለም እነሱ ሲጠይቋቸው፣ እነዚህ ይሄ ልዑካን ምንድን ነው ያለው ሁኔታ ብለው በጠየቋቸው ጊዜ ነቢይንም ለመሳደብ ነቢይንም ለማተናነስ ሞከሩ። ምን አሉ? ሙሐመድ ማን ነው? ሙሐመድ ማን ነው? በእኛና በሙሐመድ መካከል ምንም አይነት ቃል ኪዳንና ስምምነት የለም ብለው መለሱላቸው አሉ። በዚህም ሁኔታ ከአይሁዶች ትክክለኛውን የተከሰተውን ካረጋገጡ በኋላ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተመልሰው አይሁዶች ቃል ኪዳናቸውን ማፍረሳቸውን ነገሯቸው። ገጽ 74 ላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን በሰሙ ጊዜ አላሁ አክበር፣ ነቢዩ ቡሽራ ነው ሁሉ ነገር ለሳቸው። ሱብሓነላህ፣ አላሁ አክበር፣ የተከበራችሁ ሙስሊሞች ሆይ አብሽሩ አሉ። ሱብሓነላህ፣ ተመልከቱ። ባለፈውም ምሽጉን በሚቆፍሩበት ጊዜ ምርጥ ምርጥ ቡሽራዎች፣ ምርጥ ምርጥ ብስራቶች ነገሯቸው። በጭንቅ ጊዜ፣ በረሃብ ጊዜ በጠላት ተከበው፣ አሁን ደግሞ የባሰው በጠላት መከበብ በባሰ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ተፋኡላቸው በጣም ሰፊ ስለነበረ ምንድን ያሉት? የተከበራችሁ ሙስሊሞች ወይ አብሽሩ ነው ያሉት ሰለላሁ ዐለይሂ ወሰለም። ወይኔ ምን ይሻለናል፣ እንዴት እናድርግ፣ በየት እንምጣ፣ በየት እንሂድ እንን አላሉ። አብሽሩ ነው ያሉት። ሱብሓነላህ፣ አላህ ሱብሓነሁ ወተዓላ ቃል ኪዳኑን አያፈርስምና። ይህ ክስተት ለሙስሊሞች ትልቅ ሙከራ ከመሆኑም በላይ ይህ ነው የማይባል ፍራቻ በሙስሊሞች ላይ አሳደረ። ጠላቶቻቸው በሁሉም አቅጣጫ ከበቧቸው። ሙናፊቆቹም የተለያዩ ሚናዎችን መጫወት ጀመሩ። ነዓም፣ ውስጣዊ ጠላት አለ አብሮህ የሚኖር፣ እነዛ ደግሞ ሙናፊቆች ናቸው። ከሙስሊሞች ጋር አብረው ነው የሚኖሩት፣ አብረው ነው የሚበሉት፣ አብረው ነው የሚጠጡት። ግን አደገኛ የሆኑ ጠላቶች ነበሩ። ሙናፊቆቹም የተለያዩ ሚናዎችን መጫወት ጀመሩ። አላህ ይህንን ክስተት በቁርአን ውስጥ በሚከተለው ሁኔታ ይገልጸዋል። إذ جاءوكم من فوقكم ومن أسفل منكم وإذ زاغت الأبصار وبلغت القلوب الحناجر وتظنون بالله الظنونا هنالك ابتلي المؤمنون وزلزلوا زلزالا شديدا እያለ አላህ ስብሓነሁ ወተዓላ ይተርክልናል። እስቲ እንስማ። ከበላያችሁም ከእናንተ በታችም በመጡባችሁ ጊዜ አይኖቻችሁም በቃበዙ ልቦችም ላንቃዎች በደረሱና በአላህም ጥርጣሬዎችም በጠረጠራችሁ ጊዜ ያደረገላችሁን አስታውሱ። እዚያ ዘንድ ምእመናን ተሞከሩ፣ ብርቱንም መንቀጥቀጥ ተንቀጠቀጡ። ሙናፊቆችና እነዚያ በልቦቻቸው ውስጥ በሽታ ያለባቸው አላህና መልእክተኛው ማታለልን እንጂ ሌላ አልቀጠሩንም በሚሉ ጊዜ ያደረገላችሁን አስታውሱ። ከእነርሱም የሆኑ ጭፍሮች የየትሪብ ሰዎች ሆይ ለእናንተ ስፍራ የላችሁም ተመለሱ ባሉ ጊዜ አስታውሱ። ከእነርሱም ከፊሎቹ እርሷ ነውረኛ ሳትሆን ቤቶቻችሁ ነውረኛ ናቸው የሚሉ ሆነው ነቢዩን ከጦሩ ለመመለስ ፈቃድን ይጠይቃሉ፣ መሸሽን እንጂ ሌላ አይፈልጉም እያለ አላህ ስብሓነሁ ወተዓላ በሱረቱል አሕዛብ ጉዳቸውን ይነግረናል ማለት ነው። ሱብሓነላህ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልክ እንደተቀሩት አሕዛቦች ሁሉ በኒ ቁረይዛን ማስጠንቀቅ ጀመሩ። ሰለመቱ ብኑ አስለም ከ200 ሰዎች ጋር፣ ዘይድ እብኑ ሐሪታን ደግሞ ከ300 ሰዎች ጋር በመላክ ድምፃቸውን ከፍ አድርገው ተክቢር አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያሉ እንዲሉ ላኳቸው ነቢያችን ሰለላሁ ዐለይሂ ወሰለም። ይኸውም በበኒ ቁረይዛ እቤት ውስጥ ያሉትን ሴቶችና ህፃናት እንዳይተናኮሉ በማሰብ ነበር። ነዓም፣ ነቢይ ሰለላሁ ዐለይሂ ወሰለም ይሄ የተጠቀሙት ሌላ የጦር ስልት ነበረ። ምክንያቱም በቤቶቻቸው ወንዶች በጦሩ አውድማ ላይ ናቸው። ካፊሩን፣ ሙናፊቁን፣ የሁዲውን፣ ሙሽሪኩን ተጋፍጠው ውጭ ነው ያሉት። እቤታቸው ውስጥ ደግሞ ህፃናትና ሴቶች አሉ። ይህን ደግሞ በኒ ቁረይዛ ቅርብ ናቸው ለነሱ፣ አብረዋቸው ነው የሚኖሩት። ይህንን ያደረጉት እነዚህ በኒ ቁረይዛ አይሁዶች ሴቶቻቸው የሙስሊሞችን ሴቶች፣ የሰሓቦችን ሴቶችና ህፃናት እንዳይተናኮሉ በማሰብ ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ስልት ተጠቀሙ። በጠበቃት በተገለጸው መሰረት በሙስሊሞች ላይ ከፍተኛ የሆነ ፍራቻ ሰፍኗል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአሕዛብ ላይ ዱዓ ማድረግ ጀመሩ። ቁርአንን ያወረድክልን አምላክ ሆይ፣ ያ ሙንዚል አልኪታብ፣ ያ ሰሪዕ አልሒሳብ፣ اهزم الأحزاب، اللهم اهزمهم وزلزلهم ይሉ ነበረ ሰለላሁ ዐለይሂ ወሰለም። ነዓም፣ ሙስሊም አላህ ስብሓነሁ ወተዓላ ለአንድ ሙስሊም ከሰጠው መሳሪያ መካከል ትልቁ አንዱ ዱዓ ነው። በዱዓ ላይ መበርታት ያስፈልጋል። በማንኛውም ጊዜ፣ በደስታም ጊዜ ይሁን በፍራቻም ጊዜ ይሁን በሁሉም ሁኔታችን ላይ ማለት ነው። ለዚህም ነቢያችን ሰለላሁ ዐለይሂ ወሰለም ቁርአንን ያወረድክልን አምላክ ሆይ፣ ሂሳብ ፈጣን የሆንክ አሕዛቦችን ድል አድርጋቸው፣ አላህ ሆይ ድል አድርጋቸው፣ አርበድብዳቸው እያሉ ዱዓ ያደርጉ ነበረ ነቢያችን ሰለላሁ ዐለይሂ ወሰለም በአጠበቃትና በአልቢዳያ ወኒሃያ እንደተገለጸው ማለት ነው። የአላህ መልእክተኛ ጊጠፋንን ከከበባው ለመመለስ መሞከር። አሁንም ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ስልት መጠቀም ጀመሩ። ምክንያቱም ከአይሁዶች ጋር ይሄንን ስልት ተጠቀሙ። እንደገና ጊጠፋንን ከዚህ ጦር እንግዲህ ወደ 3000 ሰዎች ያለበት ነው የጊጠፋን ጦር አለ። ይሄንን ለማስመለስ ሌላ ስልት መጠቀም ጀመሩ። አላህ ይርዳቸው ነቢያችንን ሰለላሁ ዐለይሂ ወሰለም። ነዓም፣ ይህ እጅግ አስከፊ የጠላት ከበባ ወደ ወር ገደማ እየተቃረበ ነው። ያ አላህ፣ በወር አካባቢ ተከበዋል። ወር ሊሞላው ነው ይሄ ከበባ። ጠላት እየተቃረበ ነው፣ እየባሰበት ነው። በኒ ቁረይዛ አይሁዶች ከካፊሮቹ፣ ከሙናፊቆቹ፣ ከሙሽሪኮቹ ጋር በማበር ሙስሊሞቹን ከድተዋል። እናም ነገሩ እየተባባሰ መጥቷል ለሙስሊሞች። ያ አላህ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጠላት መካከል ያለ መግባባት እንዲፈጠር ለማድረግ አሰቡ። ይሄ ሌላ ስልት ነው የነቢያችን ሰለላሁ ዐለይሂ ወሰለም። በዚህም ከጠላታቸው የተወሰኑትን ከዚህ የተጠናከረ ከበባ እንዲወጡ ለማድረግ በማሰብ የጊጠፋን አለቆች ወደ ሆኑት ወደ ዑየይነት ብን ሕስን እና አልሓሪት ብን ዐውፍ መልእክተኛ ላኩ። ይኸውም ከቁረይሽ ጋር ማበራቸውን ትተው ወደ ሀገራቸው ቢሄዱ ከመዲና ከሚገኘው 1/3ኛውን ሲሶ የዓመቱን ምርት እንደሚሰጧቸው ነገሯቸው። ድርድሩ ቀጠለና ዑየይነቱ ብን ሕስን፣ እንግዲህ ተመልከቱ ስሙ፣ ዑየይና ብን አለ፣ ምን አለ ዑየይና? ግማሹን ካደረክልን እስማማለሁ ብሎ አለ። ለነቢይ ላከባቸው እንደዚህ ግማሹን ካደረክልን እንተዋለን፣ ያለበለዚያ እምቢ እንላለን ማለት ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ሳዕድ ብን ሙዓዝና ሳዕድ ብን ዑባዳ ማማከሩ መልካም ሆኖ ታያቸው። ጉዳዩን ደግሞ ሲያማክሯቸው ጉድፈላ ጉድፈላ በካፊሮች ላይ። لا إله إلا الله ولله العزة ولرسوله وللمؤمنين ولكن المنافقين لا يفقهون أو كما قال الله جل في علاه። نعم نعم፣ እነሱም በአላህ ትእዛዝ ያልመጣን ነገር መቃወም ወይም በሱ ላይ ሐሳብ መስጠት ክፋት እንደሌለውና እውነተኛነታቸውንና ግልጽነታቸውን በሚገልጽ ሁኔታ ሐሳባቸውን ሲገልጹ ሲሰጡ ሁለቱ ሳዕዶች እንዲህ አሉ። ይህ ነገር ወደነው የምንሰራው ነገር ነው ወይንስ? አሁን ልብ በሉ፣ ለነቢይ ሰለላሁ ዐለይሂ ወሰለም ጥያቄዎችን እያቀረቡ ነው። ያ አላህ ምን አሉ? ይህ ነገር ወደነው የምንሰራው ነገር ነው፣ ማለትም ለካፊሮቹ ግማሹን መስጠቱ ወይ ደግሞ ሲሶውን መስጠቱ ከምርቱ ከመዲና ከሚገኘው የተምር ምርት፣ ተምር በጣም ይመረታል መዲና ላይ፣ እና ይሄንን ምርት ለካፊሮቹ ወይ ደግሞ ለነዛ ለበጊጠፋን ወይ ደግሞ ለዑየይን እብን ሕስንና አልሓሪት ብን ዐውፍ ለነሱ ጎሳዎች መስጠቱ ወደነው የምንሰራው ነገር ነው ወይንስ አላህ ያዘዘውና የግዴታ ልንተገብረው የሚገባው ነገር ነው ወይንስ ለእኛ ሲሉ የሚያደርጉት ነገር ነው ወይ ብለው ጠየቁ። ሁለቱ ሳዕዶች ይህን ሶስት ጥያቄ በአንድ መልኩ አቀረቡ። ምን አሉ? ይሄ ነገር እኛ ወደነው የምንሰራው ነው ወይንስ አላህ ያዘዞት ነገር ነው ወይንስ ለእኛ ሲሉ ያደረጉት ነገር ነው ብለው እነዚህ ሁለቱ ምርጥ ሳዕዶች ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቁ በማለት ሁለቱ ሳዕዶች ጠየቁ። እሳቸውም በእርግጥም ለእናንተ ብዬ የማደርገው ነገር ነው። ወላሂ እኔ ይህን የማደርገው አረቦች ተሰብስበው በሁሉም አቅጣጫ ከበዋችሁ በአጠቃላይ ሊያጠፏችሁ እንዳሰቡ ስላየሁ በሌላ ነገር ኃይላቸውን ለመበተን በመፈለግ ነው ይህንን ለማድረግ ያሰብኩት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያ አላህ ቢልሙእሚኒነ ረኡፍ ረሒም፣ ለሙእሚኖች በማዘን ነው ይሄንን ነቢይ ሰለላሁ ዐለይሂ ወሰለም ይሄንን ያደረጉት። እንዳያልቁ ነው፣ እንዳይጎዱ ነው፣ እንዳይቆስሉ ነው፣ ሀብታቸውም እንዳይነካ ነው። ሱብሓነላህ። እንግዲህ ምን ይላል እስቲ ኪታባችንን ስሙ፣ ገጽ 75 መጨረሻ ላይ። በዚህም ጊዜ ሳዕድ ብን ሙዓዝ እንዲህ አለ፣ የአላህ መልእክተኛ ሆይ እኛና እነዚህ ሰዎች በአላህ ላይ በማሻረክና ጣዖታትን በማምለክ ላይ የነበርን ሰዎች ነበርን። በዚያም ጊዜ እኛ የሰጠናቸውን ወይንም የሸጥንላቸውን ካልሆነ በስተቀር አንዲት ተምር እንኳን ለመብላት አይመኙም ነበር። ታዲያ አላህ እስልምናን ቸሮን ወደሱ በመራን ጊዜ በእርሶና በሱ ክብርን በለገሰን ጊዜ ሀብታችንን እንሰጣቸዋለን እንዴ? ወላሂ ወላሂ ሳዕዶች ናቸው የሚሉት ስሙ። ወላሂ ከነሱ ከዚህ ነገር ምንም ጉዳይ የለንም። ወላሂ ወላሂ ከነሱ ከዚህ ነገር ምንም ጉዳይ የለንም። ወላሂ አላህ በእኛና በነሱ መካከል እስኪፈርድ ድረስ ከሰይፍ ውጪ ምንም አንሰጣቸውም አለ ሳዕድ ብን ሙዓዝ። አላሁ አክበር። ነዓም፣ አንዲት ፍሬ ተምር እንኳን አይበሏትም አሉ። ድሮም እኮ አሉ አለ ሳዕድ ብን ሙዓዝ ረዲየላሁ ዐንሁ ወአርዳህ አለዚ ያ አላህ ሳዕድን ታሪኩን ከዚህ በፊት አውርቼላችኋለሁ፣ ኢንሻአላህ ወደፊት እደግምላችኋለሁ። ነዓም الذي اهتز له عرش الرحمن። ሱብሓነላህ። ስሙ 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 እንዴት የጀግና መልስ እንደሚመልስ። ምን አለ ለነቢያችን ሰለላሁ ዐለይሂ ወሰለም፣ ያ ረሱለላህ ይሄንን ነገር ለኛ አዝነው የሚያደርጉ ከሆነ፣ አላህ ያላዘዞት ከሆነ፣ ነገር ግን ለኛ ፈርተው ከሆነ እኛ ፈጽሞ ይሄን ነገር አናደርገውን። የት መዲናን ተምር ድሮ እኮ ሁላችንም ሙሽሪክ በነበርን ጊዜ እንኳን አንድ ተምር ፍሬ በግድ ሊበሉ ወይ ደግሞ በሌላ መንገድ ሊበሉ ይቅርና እኛ ካልሸጥንላቸው ወይ ደግሞ እኛ ካልሰጠናቸው አንዲት ፍሬ እንኳን አይቀምሱም። ታዲያ እኛ አሁን ሙስሊም ሆነን ስናበቃ አላህ በርሶና በኢስላም ከፍ ከፍ ባደረገን ጊዜ እንዴት ዝቅ ብለን ለነዚህ ካፊሮች ለነዚህ ሙሽሪኮች የመዲናን ያንን ምርጥ ተምር እንሰጣቸዋለን? ፈጽሞ ተምር አንሰጣቸውም፣ የምንሰጣቸው ሰይፍ ነው አለ ጀግናው ሳዕድ ብን ሙዓዝ ረዲየላሁ ዐንሁ ወአርዳህ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንደፈለግ ካሉት ለሳዕድም የተጻፈውን ስምምነት ወስዶ የተጻፈበትን ነገር ሰረዘውና የምጡ አለ ጀግናው። አላሁ አክበር። የሙስሊሞች ነስር ወይ ደግሞ አሸናፊነት ከሙሽሪኮች አንድ ልዩ ሰው በማስለሙ ምክንያት ጀመረ። ተመልከቱ። ያ አላህ ይሄን ልዩ ታሪክ ስሙ፣ አስደማሚ ነው ስሙ። ይህም ሰው እጅግ በጣም ትልቅ በሆነው የጠላቶች ስብስብ መካከል ልዩነትን እንዲፈጠር ሰበብ ሆኖ ነበር። በመካከላቸው ጥርጣሬ ተከስቷል። ይህም ሰው ኑዐይም እብን መስዑድ አልጊጠፋኒ ነው። ሱብሓነላህ፣ አላሁ አክበር፣ ወሊላሂ ልዕዘቱ ወሊረሱሊሂ ወሊልሙእሚኒን። ያ አላህ፣ ሙእሚን እኮ በዲኑ፣ ሙእሚን በዲኑ አላህ ይጠብቀዋል፣ ከፍ ከፍ ያደርገዋል። አላህ ሱብሓነሁ ወተዓላ ነስሩን አሸናፊነትን ይሰጠዋል። ነዓም፣ በአንድ ሰው እንኳን ቢሆን ሱብሓነላህ። ይህም ሰው ኑዐይም እብን መስዑድ አልጊጠፋኒ ይባላል። ኑዐይም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ በመምጣት የአላህ መልእክተኛ ሆይ፣ እኔ አስልም ያለው መስለሜን ደግሞ የኔ ሰዎች አላወቁምና በሚሹት ነገር ይዘዙኝ አላቸው። ሱብሓነላህ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንተ ከኛ አንድ ሰው ነህ፣ በመካከላቸው ሁንና የሚያደናብራቸውን ነገር አድርግ፣ ጦርነት ውስጥ ማታለል ያለ ነውና አሉ። ሱብሓነላህ፣ አልሐርቡ ኹድዓ። እናም ነቢይ ሰለላሁ ዐለይሂ ወሰለም ይሄንን ትዕዛዝ ሰጦትና ኑዐይም እብን መስዑድ ቀድሞ ከበኒ ቁረይዛ ጋር የሚጠጣና የሚበላ የነበረ ሰው ነበርና እነሱ ዘንድ መጣና ጉዳቸውን አፈላቸው። ስሙ ሱብሓነላህ፣ ሱብሓነላህ። ኑዐይም ምን አደረገ? ኑዐይም እብን መስዑድ አልጊጠፋኒ የአይሁዶች ጓደኝነት አለው። ከነሱ ጋር አብሎ በልቶ የሚጠጣ ሰው ነበር። ሱብሓነላህ። አንተ ከኛ ነቢያችን ሰለላሁ ዐለይሂ ወሰለም የሰጡትን ትዕዛዝ ተቀብሎ ወደ እነሱ ሄደ፣ ወደ አይሁዶች ሄደ። ከዛ ምን አላቸው? በኒ ቁረይዛዎች ሆይ፣ በመካከሉ በመካ ከኑዐይም ነዓም ይቅርታ፣ በመካከላችን ያለውን ወዳጅነት ታውቃላችሁ። በተለይ ደግሞ የኔና የእናንተ ልዩ የሆነውን ነገር ባላቸው ጊዜ እውነት ብለሃል፣ እኛ ዘንድ የማትጠረጠር ታማኝ ነህ አሉት። እሱም እንዲህ አላቸው፣ ቁረይሾችና ጊጠፋን ሙሐመድን ለመዋጋት ነው የመጡት፣ እናንተም ልታግዟቸው ተስማምታችኋል። ልብ በሉ እንግዲህ ጊጠፋን ማለት አይሁዶቹ ቁረይሾችን ለማገዝ ተስማምተዋል። እና ምን አላቸው? ምን አለ እስቲ ቁረይሾችና ጊጠፋን ሙሐመድን ለመዋጋት ነው የመጡት፣ እናንተም ልታግዟቸው ተስማምታችኋል። ሆኖም ቁረይሾችና ጊጠፋን ሁኔታቸው እንደናንተ አይደለም። ይህ ሀገር ሀገራችሁ ነው። ሀብታችሁና ልጆቻችሁ ሚስቶቻችሁ እዚህ ናቸው። ትታችኋቸው ከዚህ ወደ ሌላ መሄድ አትችሉም። ቁረይሾችና ጊጠፋኖች ሀብታቸው ልጆቻቸውና ሚስቶቻቸው እዚህ የሉም። አሸንፈው ምርኮ ካገኙ ይወስዳሉ። ያ አላህ ስሙ፣ አሸንፈው ምርኮ ካገኙ ይወስዳሉ። ሽንፈት ቢሆን ግን እናንተ ከነሱ ጋር እንድትጋፈጡ አድርገው በሀገራችሁ ትተዋችሁ ወደ ሀገራቸው ይመለሳሉ። ብቻችሁን ደግሞ ፈጽሞ ሙሐመድን መቋቋም አትችሉም። ስለዚህ ከአለቆቻችሁ የሆነን ነገር ቀብድ በእጃችሁ እስኪሰጧችሁ ድረስ፣ ከአለቆቻቸው የሆነን ሰው ቀብድ በእጆቻችሁ እስኪሰጧችሁ ድረስ ከእነሱ ጋር ሆናችሁ አትዋጉ። ይህን ደግሞ ከእነሱ ጋር ሙሐመድን ስትዋጉ እንዳይተዋችሁ መተማመኛ ቀብድ ይሆናችኋል አላቸው። እነሱም እንዴ ይሄ እኮ ምርጥ ሐሳብ፣ ምርጥ ሐሳብና ምክር ለገስከን አሉት። ሱብሃነላህ። ኑዐይም ከነሱ ዘንድ ወጥቶ ወደ ቁረይሾች አቀና። ሱብሃነላህ። ምን አላቸው? እስቲ ባጭሩ ልከልክ ሰውና ኑዐይም በኒ ቁረይዛ ጋር መጣና እንግዲህ የቀድሞ ወዳጃቸው ስለሆነ አብሯቸው ይበላል፣ አብሯቸው ይጠጣል። እሱ እንዳሰለመ ማንም የሚያውቅ የለም። መጣና እነሱ ጋር ቆንጆ ስልት አደረገላቸው። እናንተ እኔ ምን ያህል የእናንተ ጓደኞቻችሁ እንደሆንኩ እንዴት እንደምንቀራረብ ታውቃላችሁ ሲሉ ኧረ አንተ በጣም እኛ ጋር የታመንክ ነህ አሉት። እናም ጉድ ስሙ አላቸው። እነዚህ ቁረይሾችና ጊጠፋን ከውጭ ነው የመጡት፣ ከመዲና ርቀው ነው የመጡት፣ ከሩቅ ቦታ ነው የመጡት እና የመጡትም ሙሐመድን ለመዋጋት ነው። እናንተ ደግሞ ሙሐመድን ከነሱ ጋር ለመዋጋት ተስማምታችኋል። ነገር ግን ሁኔታችሁ የእናንተ የበኒ ቁረይዛ ማለት በኒ ቁረይዛ እንግዲህ መዲና ነው የሚኖሩት፣ ኑሯቸው፣ ሀገራቸው፣ ከተማቸው እዛ ነው። እና የእናንተ ሁኔታና የእነዚህ ቁረይሾች ሁኔታ የተለያየ ነው። ምክንያቱም ቁረይሾች ከውጭ ነው የመጡት፣ ካሸነፉ ምርኮ ወስደው በስብሰው ይሄዳሉ። ቢሸነፉ ግን እናንተንም ትተው ሁሉን ነገር ትተው ይሄዳሉ። እናንተ ለብቻችሁ ትቀራላችሁ። ሙሐመድን ሰለላሁ ዐለይሂ ወሰለም ልትዋጉ አትችሉም። ስለዚህ የሆነ መላ መፍጠር አለብን አላቸው። መላው ምንድነው? ዘዴው ምንድነው አላቸው። ምን ታደርጋላችሁ? ከቁረይሽ አለቆች መካከል አንዱን እኛ ጋር አስቀምጡት። እንደ ቀብድ ይሆነናል፣ እንደ መያዣ ይሆነናል። እሱ መያዣ ይሆነናል። ያው የሆነ ችግር ቢከሰት ለሱ ስትሉ ከኛ ጋር መዋጋታችሁ አይቀርም፣ እኛን ታግዛላችሁ፣ ለዚህ ለተያዘው እኛ ጋር ቀብድ ላለው ሰው ብሎ አላቸው። ገባችሁ? እናም ሱብሃንአላህ ነገሩ ደስ አላቸው። አሃ እቺ ቆንጆ ስልት ነች፣ ትተውን እንዳይሄዱ ምርጥ ሐሳብ ነው ብሎ ተስማሙ። እሺ ከዛስ በኋላ ምን አደረገ? ኑዒም አሁን ከነሱ ጋር ወጣና ወዴት አቀና? ወደ ቁረይሾች አቀና። ቁረይሾችን ደግሞ ምን ይላቸዋል? ስሙ። ኑዐይምም ከነሱ ዘንድ ወጥቶ ወደ ቁረይሾች አቀና። አቡ ሱፊያን ኢብኑ ሐርብና ከሱ ጋር ካሉት የቁረይሽ መኳንንት ዘንድ መጥቶ ቁረይሾች ሆይ ለእናንተ ያለኝን ውዴታና ከሙሐመድ ጋር የማልግባባ መሆኔን ታውቃላችሁ። እንዳሰለመ አያውቁም፣ እንዳሰለመ አያውቁም። ለእናንተ ያለኝን ውዴታና ከሙሐመድ ጋር የማልግባባ መሆኔን ታውቃላችሁ። የሆነ የሰማሁት ጉዳይ ለእናንተ መንገሩ የሆነ የሰማሁትን ነገር ለእናንተ መንገሩ ደግ ሆኖ ታየኝ። ሆኖም እኔ እንደነገርኳችሁ ለማንም አትንገሩ አላቸው። እነሱም አንነግርብህም አሉት። አይሁዶች በእነሱና በሙሐመድ መካከል ያለውን ቃል ኪዳን ማፍረሳቸው ቆጭቷቸዋል። ሹፉ ሊሸውዳቸው እንዴት እንደሚሸውዳቸው። ይሄ በጦርነት ውስጥ ይፈቀዳል። ዝም ብለሽ አጅሬ በኋላ ደግሞ ከዚህ ወጥተሽ ቀደዳ እንዳትጀምሮ። አይ ውሸት አይፈቀድም። ይሄ የጦር ስልት ነው። ሐርብ ኹድዓ ነው። ገባችሁ? አዎ ከዚህ ወጥታችሁ እንዳትቀዱ። እንዴ ሰሃቢ ኑዐይም እኮ ዋሽቶ ነው እንደዛ ያደረገው ብላችሁ እንዴ። አዎ ይሄ መስለሃ ስላለው ነው። መስለሃ ስላለው ነው። ናም እሺ እነሱም አንነግርብህም አሉት። አይሁዶችም በእነሱና በሙሐመድ መካከል ያለውን ቃል ኪዳን ማፍረሳቸው ቆጭቷቸዋል። ወደሱ ልከው ባደረግነው ነገር ተቆጭተናል። እኛ ከቁረይሽና ከጊጠፋን የተወሰኑ አለቆቻቸውን በቀብድ እኛ ዘንድ ይሆናሉ። ከዚያም አሳልፈን ላንተ እንሰጥህና ትገላቸዋለህ። ከዚያም የተቀሩትን በመዋጋቱ ላይ ከአንተ ጋር እንሆናለን ብለው ላኩበት ብሎ እሱም ሐሳባቸውን ተቀብሎ ተስማምቶ እሺ በማለት መስማማቱን ልኮባቸዋል ብሎ ነገራቸው። ገባቸው። አሁን ምን አለ? ቁረይሾች ጋር ሄደና እነዚህ በኒ ቁረይዛ እንግዲህ በሚስጥር የሰማሁት ነገር ነው፣ ለማንም እኔ እንደነገርኳችሁ አትንገሩ፣ ጉዴን ታፈሉብኛላችሁ አላቸው። በ system ያ አላህ ምርጥ ሰሃቢ። እናም ምን አደረገ? ምን አላቸው? እነዚህ በኒ ቁረይዛ ነገሩ ቆጭቷቸዋል። ከመሐመድ ጋር መጣላታቸው ቆጭቷቸው ወደሱ ልከው እኛ ምን እናደርጋለን አሉት። ከበኒ ከሙሽሪኮች የሆነን አንዱን እኛ ጋር እናደርገውና ከትላልቆቹ መኳንንት እኛ ጋር ቀብድ ስጡን ብለን እኛ ጋር ሲመጣ አንተ መጥተህ ትገለዋለህ፣ በጦርነቱ ላይ እኛ ካንተ ጋር እንሆናለን ብሎ ልከውበታል ብሎ ነገራቸው። በዚህ ጊዜ ደማቸው ፈላ። ማን? ሙሽሪኮች። እሺ እናም አይሁዶች ከእናንተ ቀብድ ቢጠይቁ አንድም ሰው አሳልፋችሁ እንዳትሰጧቸው ብሎ መከራቸው። ገባችሁ? ከዚያም ወጣና ወደ ጊጠፋን አመራ። እነሱም ጊጠፋኖች እነሱንም ምን አላቸው? ጊጠፋኖች ሆይ እናንተ የኔ መሰረት ናችሁ፣ ጎሳዬና ከሁሉም የበለጠ የምወዳችሁ በመሆናችሁ ፈጽሞ እንደማትጠራጠሩኝ ያውቃለሁ አላቸው። እነሱም እውነት ብለሃል አሉት። የምነግራችሁን ነገር በሚስጢር ያዙት ባላቸው ጊዜ እሺ አሉ። ከዚያም ልክ ለቁረይሾች እንዳላቸው ሁሉ ለእነሱም ነገራቸው፣ ብዙም አስጠነቀቃቸው። በአምስተኛው የሂጅራ ዓመት በሸዋል ወር ቅዳሜ ሌሊት አላህ ሱብሓነሁ ወተዓላ ለመልእክተኛው ከዋለው ውለታ አንዱ አቡ ሱፊያንና የጊጠፋን አለቆች ወደ በኒ ቁረይዛ ኢክሪማህ ኢብኑ አቢ ጃህልን ከቁረይሽና ከጊጠፋን የሆኑ ልዑካን ወደ በኒ ቁረይዛ ላኩ። እንዲህም አሏቸው፣ እኛ ያለነው በሀገራችን አይደለም፣ እንስሶቻችን እያለቁብን ነውና ወደ ሙሐመድ መተን በእኛና በሱ መካከል ያለውን እንፈጽም አሉ። ማለትም ሄደን እንውጋው ነው።
በኒ ቁረይዛዎች እኛ ዛሬ ቀዳሜ በመሆኑ ምንም አንሰራም አሏቸው። ከመካከላችን አንዳንዱ የሆነ ነገር የተከሰተበት ከመሆኑም በላይ አብረናችሁ ለመፋለም በእናንተ ላይ እምነት እንዲኖረን ከእናንተ መካከል የተወሰኑትን በቀብድ መልክ እኛ ዘንድ እስክታደርጓቸው ድረስ እኛ ከእናንተ ጋር የምንዋጋ አይደለንም አሉ። ጦርነቱም ተፋፍሞ መቋቋም ቢያቅታችሁ እኛን እዚህ ትታችሁ ወደ ሀገራችሁ ትመለሳላችሁ። እዚህ ደግሞ እሱ ስላለ እኛ ከሙሐመድ ጋር እንጋፈጣለን፣ ከአቅማችንም በላይ ነውና አንችለውም ብለው ለመልእክተኞቹ መለሱላቸው ለነ ኢክሪማ። መልእክተኞቹም ወደ ላኳቸው በተመለሱና የተመለሰላቸውን መልስ በነገሯቸው ጊዜ ቁረይሾችና ጊጠፋን ኑዐይም እብን መስዑድ የነገራችሁ ነገር ወላሂ እውነት ነው አሉ። ከዚያም ወደ በኒ ቁረይዛ መልእክተኛ ላኩ። በመላክ አንድም ሰው ከኛ ወደ እናንተ የምንልከው የለም፣ ከኛ ጋር መዋጋት ከፈለጋችሁ ውጡና ተዋጉ አሏቸው። በኒ ቁረይዛ መልእክተኛው ተመልሶ ከቁረይሽና ጊጠፋን ተሰጥቶት የነበረውን መልእክት በሰሙ ጊዜ ኑዐይም እብን መስዑድ ያለው ነገር ትክክል ነው አሉ። ይኸውም ቁረይሾች አሸንፈው ምርኮ ካገኙ ይወስዳሉ፣ ሽንፈት ቢሆን ግን እናንተን ከዚህ ጋር ከነሱ ጋር እንድትጋፈጡ አድርገው በሀገራችሁ ትተዋችሁ ወደ ሀገራቸው ይመለሳሉ ያለውን አስታወሱ። ብቻችሁን ደግሞ ፈጽሞ ሙሐመድን መቋቋም አትችሉም ያላቸውን አስታወሱ። እናም ወደ ቁረይሾችና ጊጠፋን እኛ መያዣ ካልሰጣችሁን በፍጹም ከእናንተ ጋር አንዋጋም ብለው እምቢታቸውን በመግለጽ መልሰው ላኩባቸው። ከእናንተ ጋር አንዋጋም ብለው እምቢታቸውን በመግለጽ መልሰው ላኩባቸው። በዚህም ሁኔታ አላህ በመካከላቸው ልዩነት እንዲከሰት አደረገ። ኢብኑ ሂሻምና ጠበሪ ዘግበውታል። ሱብሃነላህ ገጽ 78 ላይ ነን። እናም እንግዲህ አላህ ሱብሓነሁ ወተዓላ ነስሩ ከሱ ነው። እስቲ እንስማ፣ ነስሩን ዛሬ እንጨርሰዋለን። አላህ ያግዘን ያ ረበል ዓለሚን። ነዓም። ይሄ ኑዐይም እብን መስዑድ አልጊጠፋኒ ተደብቆ ያሰለመው ይህ ጀግና የእሱም ማስለም ቁረይሾችም አያውቁም፣ ጊጠፋንም አያውቁም፣ በኒ ቁረይዛም አያውቁም። የተጠቀመው ስልት እጅግ በጣም ጠቃሚ ነበር። አይሁዶችና ቁረይሾች እንዲሁም ጊጠፋንና ሙናፊቆቹ በመካከላቸው እጅግ እጅግ በጣም ከፍተኛ ያለ መግባባት ተፈጠረ። እሺ ድል ከአላህ ነው ይላል። አነስሩ ሚነላህ። አሕዛቦች አላህ በመካከላቸው እንዲከሰት ባደረገው ልዩነት ኃይላቸው ደክሞ አንድነታቸው ተበታተነ። ጥርጣሬ በመካከላቸው ገባ። አንዱ አንዱን መጠንቀቅ በልባቸው ነገሰ። አንዱ አንዱን ይጠባበቃል። ይሄ ምን ሊያረግ ነው፣ ያ ምን ሊያረግ ነው እየተባባሉ የወጡለት ዓላማ ከሸፈ። ምኞታቸው መና ሆነ። የዚህ ሁሉ ሰበብ አንዱ አምላክ አላህ ሱብሓነሁ ወተዓላ ወደ እምነት የመራው አንድ ተራ ሰው በተናገረው ቃል ነው። አላህ ትልቅ ነስር ድል ለሙስሊሞች ያጎናጸፈው። እስልምናን ከምድረ ገጽ ለማጥፋት ተሰብስበው የመጡትን ሙሽሪኮች አጋሪዎች አይሁዶችን በዚህ መልኩ አላህ ሁሉንም ምኞታቸውን ባዶ የሆነ ምኞት ብቻ አድርጎ አስቀረባቸው። ይህ በዚህ እንዳለ ሌላኛው የአላህ ትእዛዝ ብቅ አለ። ሱብሃነላህ ሱብሃነላህ። ወሊላሂ العزة ወሊረሱሊሂ ወሊልሙእሚኒን ወሊላሂ ጁኑዱ ሰማዋት ወልአርድ። ያ አላህ የምድርና የሰማያት ወታደሮች ሁሉም የአላህ ሱብሓነሁ ወተዓላ ናቸው። እናም ይህ በዚህ እንዳለ ሌላኛው የአላህ ትእዛዝ ብቅ አለ። አውሎ ንፋስ አካባቢውን ያናውጥ ገባ። ይህ የአላህ ታዛዥ ወታደር ንፋስ በአሕዛቦች ልብ ውስጥ ስራውን ይጀምራል። ፍራቻ፣ ድንጋጤ፣ ጭንቀት በመካከላቸው እጅግ ይባባሳል። ድስቶቻቸው በጉልቻዎች ላይ አይረጉም። እሳቶቻቸው ይጠፋሉ፣ ድንኳኖቻቸውም ተነቅለው ይወድቃሉ። የንፋሱ ጥንካሬ በሙሽሪኮች ሰራዊት ዘንድ ብቻ ሳይሆን ሙስሊሞችም ዘንድ አይሏል። ሆኖም ግን ታግሰዋል። ይህን ክስተት ሁዘይፈት ብኑል የማን ረዲየላሁ ዐንሁ ሲተርክ ድቅድቅ ባለ ጨለማ ንፋሱ ያየለበት እንደዚያ አይነት ምሽት አይተን አናውቅም። የንፋሱ ድምፅ ልክ እንደ ነጎድጓድ ነበር። ከጨለማው ድቅድቅነት አንዳችን ጣቱን ቢያወጣ አያያቸውም በማለት ገልጾታል። አልቢዳየቱ ወኒሃያ። ይህ የአላህ ጸጋ ነበር። ምክንያቱም በውስጡ ድልና የአላህን ቃል ኪዳን የያዘ ነበር። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እናንተ ያመናችሁ ሆይ ብዙ ሰራዊትን በመጣችባችሁና በእነርሱ ላይ ንፋስንና ያላያችኋትን ሰራዊት በላክን ጊዜ በእናንተ ላይ ያደረገላችሁን የአላህን ጸጋ አስታውሱ። አላህም የምትሰሩትን ሁሉ ተመልካች ነው ይላል አላህ ሱብሓነሁ ወተዓላ በሱረቱል አሕዛብ። ጭንቁ በበረታባቸው ጊዜ አቡ ሱፊያን ተነስቶ እንዲህ አለ፣ እናንተ ቁረሾች ሆይ ወላሂ በዚህ አይነት መኖር በማይቻልበት ቦታ አንግታችኋል፣ ብዙ ነገር ወድሞባችኋል። በኒ ቁረይዛ ቃላቸውን አፍርሰዋል። ከነሱ የማንወደውን ሰምተናል። ከዚህ ንፋስ ደግሞ የምታዩት ደርሶብናል። እኔ መሄዴ ነውና ተነሱ ሂዱ አላቸው አለቃቸው አቡ ሱፊያን። ሱብሓነላህ። ጡለይሐቱ ብኑ ኹወይልድ ተነሳና እንዲህ አለ፣ በእውነትም ሙሐመድ በተንኮል ጀምሯችኋልና እራሳችሁን አድኑ አለ። ሀያት ሙሐመድ በሄይከል ሀያቱ ሙሐመድ በሚለው ሄይከል የገለጸው ነው። በዚህ መልክ ውርደትን ተከናንበው ያለሙት ሳይሳካላቸው ተንኮላቸውም ግብ ሳይመታ ተዋርደውና ተሸንፈው ተመለሱ። አልሐምዱሊላህ። ከበባውም ከመዲና ላይ ተነሳ። ጠዋት ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምና ሙስሊሞች ድል ተጎናጽፈው ወደ መዲና ተመለሱ። ሱብሓነላህ። በዚህ መልኩ አላህ በአይን የማይታየውን ጦር መላኢካዎችንና ንፋስን ልኮባቸው የሐሰተኞችን ኃይል መና አድርጎ የእውነት ባለቤቶችን ባንዲራ በድል ከፍ ብሎ እንዲውለበለብ አደረገ። አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ ይላል፣ እነዚያም የካዱትም በቁጭታቸው የተመለሱ መልካምን ነገር ያላገኙ ሆነው አላህ መለሳቸው። አማኞቹንም አላህ መጋደልን በቃቸው። አላህም ብርቱ አሸናፊ ነው። አልአሕዛብ። ቡኻሪና ሙስሊም በዘገቡት ሐዲት፣ ከአቡ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአላህ በስተቀር በሐቅ ሊመለክ የሚገባው የለም፣ ለሰራዊቱ ብርታቱን ሰጠ፣ ለባሪያው ድልን ሰጠ፣ አሕዛቦችን ብቻውን ድል መታ፣ ከሱ በኋላ ምንም የለም የሚለው ነው። ላ ኢላሃ ኢለላሁ ወሕደህ لا إله إلا الله وحده أنجز وعده ونصر عبده وهزم الأحزاب وحده. سبحان الله سبحان الله العظيم። አላህ እንደዚህ ድል አደረጋቸው። በዚህ አይነት ውርደት አሕዛቦች ተናንሰው ውርደትን ተከናንበው ወደየሀገራቸው ተመለሱ። ነገር ግን እነዚያ አይሁዶች ከሙስሊሞች ጋር የነበራቸውን ቃል ኪዳን እጅግ በጣም አደገኛ በሆነ ወቅት ከጠላት ጋር በማበር አፈረሱት። ነገር ግን መንደራቸውን ትተው ከጠላት ጋር መሸሽ አልቻሉምና ይኸው በዚያው አደገኛ ክፉ ባህሪያቸው ተመልሰው ከሙስሊሞች በጣም ቀርበው አሉ። ስለዚህም ሙስሊሞች እነዚህን ከሃዲዎች በኒ ቁረይዛ መቅጣት ግድ ይላቸዋል። በአሕዛቦች ቢሸነፉ ኖሮ በሙስሊሞች ላይ ይደርስ የነበረው ቅጣት በሙስሊሞቹ ወንዶችን መግደል፣ ቁረይዛዎች ማለት ነው። ሙሽሪኮቹ ቢመቸላቸው ኖሮ ምን ያደርጉ ነበር? ወንዶችን መግደል፣ ህፃናትና ሴቶችን በመማረክ ሙስሊሞችንና ኢስላምን ከምድረ ገጽ ለማጥፋት ስለነበረ ይህንኑ አይነት ቅጣት ከሙስሊሞች ጋር የነበራቸውን ቃል ኪዳን አፍርሰው ከጠላት ጋር ባበሩት አይሁዶች ላይ ማውረዱ ግድ ይላል። ይባስ ብሎ በዚህ ታሪክ መጀመሪያ ላይ እንደተመለከትነው አይሁዶች ነበሩ አሕዛቦችን በማነሳሳት ስለዚህ ጦርነት ወደ መዲና እንዲመጡ ያደረጉት። ነዓም፣ ታስታውሳላችሁ። በዚህ ታሪክ መጀመሪያ ላይ የበኒ ነዲር አለቃ የሆነው ሑየይ ብን አኽጠብ እንዴት ወደ ሙሽሪኮችና ጊጠፋን ሄዶ እንዴት እንዳነሳሳባቸውና በኒ ቁረይዛም ጋር መጥቶ እንዴት ቃል ኪዳናቸውን እንዲያፈርሱ እንዳደረገ የምታስታውሱት ታሪክ ነው። ታዲያ እነዚህ በኒ ቁረይዛ ምን ቅጣት ይገባቸዋል ብለን ብንገምት በጣም መገመት አንችልም። እስቲ እንስማ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዚህ ዘመቻ እንደተመለሱ መሳሪያቸውን አስቀምጠው ገላቸውን እንደታጠቡ ቡኻሪ በዘገቡት ሐዲስ ጅብሪል ዐለይሂ ሰላም መጣና መሳሪያን አስቀመጥክ? እኛ ግን ወላሂ አላስቀመጥንም አላቸው። ነዓም፣ ጅብሪል ነው ያላቸው። ምን አለ ጅብሪል? ለነቢያችን ነው የሚለው፣ መሳሪያህን አስቀመጥክ? እኛ ግን ወላሂ አላስቀመጥንም አላቸው። ከዚያም በወጣ ጊዜ ወዴት ነው አሉት። እሱ ነቢይ ሰለላሁ ዐለይሂ ወሰለም ጅብሪልን አንዳንዴ በሰው ተመስሎ ስለሚመጣ በተለይ በዲሕየቱል ከልቢ እየተመሰለ ይመጣል። በሌሎችም ሰዎች በማይታወቁ በሚታወቁ ሰዎች እየተመሰለ ነው የሚመጣው ጅብሪል ዓለይሂ ሰላም። እናም ነቢይ ሰለላሁ ዐለይሂ ወሰለም እንዳዩት ያውቁታል። ሱብሓነላህ። እናም እሱ ከሳቸው ጋር በወጣ ጊዜ ወዴት ነው አሉት። ጅብሪልም ወደዚህ ብሎ ወደ በኒ ቁረይዛ አመላከታቸው። ያ አላህ ያ አላህ። ነቢዩም ሰለላሁ ዐለይሂ ወሰለም ወደ በኒ ቁረይዛ ሙስሊሞችን አብረዋቸው ወስደው በመሄድ የተወሰኑ ቀናትን ከበቧቸው። አላህ በልቦቻቸው ውስጥ ይህ ነው የማይባል ፍራቻ አሳደረባቸው። ማለትም በኒ ቁረይዛዎች ላይ ከበባው በተጠናከረባቸው ጊዜ የቀድሞው የግል ባለ ቃል ኪዳናቸው የነበረውን ሳዕድ ብን ሙዓዝ ፍርድ እንዲሰጣቸው ጠየቁ። እሱም አላህ ዘንድ ተቀባይነት ባለው ፍርድ ፈረደባቸው። ይኸውም ለጦር የበቁትን እንዲገደሉ፣ ልጆቻቸውና ሴቶቻቸው ምርኮ እንዲሆኑ ፈረደ። አቡ ዳውድ ከአጥየት አልቁረዲ ረዲየላሁ አንሁ በዘገቡት ሐዲስ ከበኒ ቁረይዛ ምርኮ መካከል ነበርኩኝ። አጥየት አልቁረዲ ከበኒ ቁረይዛ የነበረ ወጣት ነው። ገና ትንሽ ወጣት ነው። እሱ ነው ታሪኩን የሚያወሳልን እንዴት እንደነበረ። ምን ይላል? ምን ይላል? እስቲ ስሙት። ከበኒ ቁረይዛ ምርኮ መካከል ነበርኩኝ። የሀፍረተ ገላ ጸጉርን ያበቀለ ይገደላል፣ ያላበቀለ ግን ይተው ነበር። እኔ ካላበቀሉት መካከል ነበርኩኝ ብሏል። በዚህም ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም እነዛ ቃል ኪዳናቸውን በማፍረስ ከጠላት ጋር በማበር እስልምና ከምድረ ገጽ እንዲጠፋ ለማድረግ እጅግ አደገኛ በሆነ ሁኔታና ጊዜ ከአሕዛቦች ጋር ያበሩትና ያሴሩትን በኒ ቁረይዛ የማያዳግም ቅጣት ቀጧቸው። ተንኮልና ሴራቸውም ወደ ራሳቸው ተመለሰባቸው። የዘሩትን ነበረ ያጨዱት እነዚያ በኒ ቁረይዛዎች። እናም ለሰው ልጅ ለአንዱም ተንኮል አታስብ። እባክህን ወንድሜ ሆይ፣ አንቺ እህቴ ሆይ፣ አንተ ወንድሜ ሆይ፣ እባክህን በምንም አይነት ተአምር ለአንዱም የሰው ልጅ ተንኮልን አታስብ። ለማንም ተንኮል አታስብ። ሱብሓነላህ። ባላሰብከውና ባልገመትከው ቀንና ቦታ ተንኮልህ አንተኑ ስር ነቀል ጥፋት ሊያጠፋ ይችላልና። ሱብሓነላህ። አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ ይላል፣ እነዚያንም ከመጽሐፉ ባለቤቶች አሕዛቦችን የረዷቸው ቁረይዛን ከምሽጎቻቸው አወረድናቸው፣ በልቦቻቸውም ውስጥ መባባትን ጣለባቸው። ከፊሉን ትገድላላችሁ፣ ከፊሉን ትማርካላችሁ፣ ምድራቸውንም ቤቶቻቸውንም ገንዘቦቻቸውንም ገና ያልረገጣችኋትንም ምድር አወረሳችሁ። አላህም በነገሩ ላይ ሁሉ ቻይ ነው ይላል አላህ ሱብሓነሁ ወተዓላ በሱረቱል አሕዛብ። ሱብሓነላህ። እነዚያ በኒ ቁረይዛዎች እጅግ በጣም አደገኞች ነበሩ። በሙስሊሞች ላይ በጣም አደገኛ የሆነ ተንኮል ነበር የሰሩት። እናም አላህ ሱብሓነሁ ወተዓላ ተንኮላቸውን ወደ ራሳቸው መለሰባቸው። ሱብሓነላህ። ቢስሚላህ። ነዓም። ወመን ዩሂን ላሁ ፈማ ለሁ ሚን ሙክሪም። ሱብሓነላህ። አላህ ሱብሓነሁ ወተዓላ ያዋረደውን ማንም ክብር ሊሰጠው አይችልም። በኒ ቁረይዛዎች በዚህ አይነት መልኩ እጅግ በጣም የማያዳግም ድል ተደረጉ። ወንዶቻቸው ተገደሉ፣ ሴቶችና ልጆቻቸው ተማረኩ። አጥየተል ቁረዲ በዚህ አይነት ሁኔታ እንዴት እንደነበረ ገለጸልን። ሱብሓነላህ። አላህ ሱብሓነሁ ወተዓላ ለሰው ልጆች ለማንኛውም ሰው ቢሆን ቃል ኪዳን ካለን ቃል ኪዳን ማፍረስ አይገባም። ተንኮል ማሰብ አይገባም። ክፉ ለሰው ልጅ ማሰብ አይገባም። አላህ ሱብሓነሁ ወተዓላ ሁሌም ለሰው ልጆች ሁሉ ደግ የምናስብ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። እናም እንግዲህ በዚህ አይነት መልኩ የገዝወቱል አሕዛብን የኸንደቅ ወይ ደግሞ የምሽግ ዘመቻን በዚህ አይነት ሁኔታ አካተት ነው። የሚቀጥለው አህምየቱ ገዝወቱ መከቲ ወአስባቢሃ፣ ለመካ ዘመቻ ሰበቦችና አስፈላጊው እጅግ ልብ የሚያንጠለጥል እጅግ የሚያስደስት ለሙእሚኖች ከፍተኛ የሆነ ልዩ የሆነ ነገርን ያስከሰተ የሁደይቢያው ስምምነት ምን እንደነበረ እና ሌሎችንም ክስተቶች ኢንሻአላህ በዚህ ኪታባችን ውስጥ እንመለከታለን። ወደ ዋናው ኢንሻአላህ እየተቃረብን ነው። ልዩ ክስተት ነበር። ነቢይ ሰለላሁ ዐለይሂ ወሰለም ምን አይነት ሰው እንደነበሩ አንድ በአንድ እየተመለከትን ነው። አላህ ይወፍቀን፣ አላህ ኸይሩን ይግጠመን፣ አላህ እውነቱን የምንማርና የምናስተምር ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም።
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها. سبحان ربك رب العزة عما يصفون وسلام على المرسلين وآخر دعوانا أن الحمد لله رب العالمين وإلى لقاء آخر. አላህ ስብሓነሁ ወተዓላ እንደገና በሰላም በደስታ በጤና የምንገናኝ ያደርገን በሌላ ደርስ። በሚቀጥለው ደርስ ኢንሻአላህ ገዝወቱ መካና አስባቡን እንመለከታለን። ልዩ ልዩ ምርጥ የሆኑ የነቢያችን ሰለላሁ ዐለይሂ ወሰለም ተአምራቶች እዚህ ውስጥ አሉ። ከሰሃቦች የተከሰቱ ነገሮች አሉ። ድሉ እንዴት መጣ? ዝም ብሎ በተራ ዝም ብሎ መጣ ወይስ ብዙ ጭቅጭቅ ብዙ ችግር ያስከሰተ ነበር የሚለውን ኢንሻአላህ የምንመለከተው ይሆናል። አላህ ለዛ ያደርሰን። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ ወጀዛኩም ላሁ ኸይረል ጀዛእ። Oromiffaan kanatti ani Oromoffaa waan ta'eef hin deemina.